በዚህ ዙሪያ የተፈጥሮ ሀብት ተመራማሪ ጋብዘናል። በጉለሌ እጽዋት ማዕከል የምርምር ዳይሬክቶሬት ዳይሬክተርና የተፈጥሮ ሀብት ጥበቃ ባለሙያ ናቸው ዶክተር ብርሃኑ በላይ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ 600 ሚሊዮን ችግኝ በአንድ ጀንበር ሲተከል ይህ ከሌላው ዜጋ በተለየ እናንተ ተመራማሪ፣ በዚህ በእጽዋት ዙሪያ የምትሰሩ ተመራማሪዎች ላይ የሚፈጥረው ስሜት የተለየ መሆኑ ይታወቃል። አገላለጹም ከዛ የበለጠ ይሆናል ብዬ አስባለሁ። እና ኢትዮጵያ በአረንጓዴ አሻራ ዙሪያ ተሰባስባ ኢትዮጵያውያን ህብረት ፈጥረው እስካሁን 32 ቢሊዮን ችግኞች ተክተዋል። እነዚህ ችግኞች ከተፈጥሮ ሀብት ጥበቃ አንጻር ያላቸው ትርጉም ምንድን ነው?
በጣም ጥሩ፣ ስለጋበዛችሁን በጣም እናመሰግናለን። እንግዲህ የአረንጓዴ አሻራ በተለይ ከአካባቢ ሁኔታ ጋር ያለው አንድምታ ምን ይመስላል የሚለውን አላማውም በጠቅለል ሲደረግ ያለው አላማ አንደኛ የተራቆተ ቦታን መልሶ እንዲያገግም ማድረግ ነው። ሁለተኛው የደን ሽፋንን መጨመር ነው። ሶስተኛ በአካባቢ የአየር ንብረት ለውጥ፣ እንግዲህ በየጊዜ የምናየው የአካባቢ የአየር ንብረት ለውጥ አለ። እሱን ከመቋቋም አንጻር ከፍተኛ ሚና ይኖረዋል። በተለይ የአካባቢን የተራቆተ አካባቢን መልሶ እንዲያገግም ከማድረግ አንጻር ስንመለከት ብዙ ጊዜ የተራቆቱ ቦታዎች ለጎርፍ የተጋለጠ ነው። ለጎርፍ ከተጋለጠ ማለት ለሙ የአፈሩ ለም ክፍል ወይም ንጥረ ነገሩን ይዞ ወደ ወንዞች ነው የሚሄደው፣ ወይም ደግሞ የኤሌክትሪክ ጣቢያችን የሚገኝበት ቦታ ነው የሚገባው እና አንድ እሱ ነው። ስለዚህ ያ የተራቆተ ቦታ ተተከለ ማለት ጎርፍ አይኖርም። ጎርፍ የለም ማለት ውሃ ወደ መሬት ወይም ወደ ከርሰ ምድር ይገባል። ውሃ ወደ ከርሰ ምድር ገባ ማለት ደግሞ የወንዞች ይዘት እየጨመረ ምናልባትም በክረምት ወቅት ሲፈሱ የነበሩ የወንዞች አመቱን ሙሉ የሚዘንቡበት፣ I mean የሚፈሱበት ሁኔታ ይኖራል ማለት ነው። ስለዚህ አካባቢን ከመጠበቅ አንጻር ያለው ሚና እጅግ በጣም ከፍተኛ ነው። በተጨማሪም በአሁኑ ሰዓት የአየር ንብረት ለውጥ እንደምናየው ዝናቡ የሚመጣበት፣ አንዳንድ ጊዜ የሚመጣበት የሚሄድበትም ጊዜ የመቆራረጥ ሁኔታ አለ። ደኖች ተተከሉ ማለት መደበኛ የሆነ የማይቆራረጥ፣ ወቅቱ በደንብ የሚታወቅ regular የሆነ ዝናብ በየጊዜው የሚያገኝበት፣ ገበሬውም ደግሞ ያንን መደበኛ የሆነውን የዝናብ ሁኔታ በመከታተል ወቅቱን ጠብቆ የማምረትና የተሻለ ውጤት የሚያገኝበትን እድል ይፈጥራል። እንግዲህ ይሄ አረንጓዴ አሻራ ፕሮግራም ያው ከአካባቢ አንጻር ስለተባለ እንጂ ራሱን የቻለ ብዙ ከኢኮኖሚውም አንጻር፣ ከዲፕሎማሲውም አንጻር እንዲሁም ደግሞ ከማህበራዊ አንጻር ራሱን የቻለ አስተዋጽኦ ይኖረዋል ማለት ነው።
ይህ ኢትዮጵያ የደን ሽፋን ከነበረበት ካሽቆለቆለበት ደረጃ ተነስቶ ወደ 17.2% ከዚያም በላይ ወደ 23.6 አረንጓዴ ሽፋኑ እዛ የማድረስ ስራዎች እንግዲህ ተከናውነዋል እና ይሄ የቀድሞውን ከመመለስ አንጻር ያለው ፋይዳ ምንድን ነው የሚያሳየን?
ይሄ ግልጽ ነው። እንግዲህ የደን ሽፋን ማለት የእጽዋት ስብጥርና በቁጥር ነው። ስለዚህ የተለያዩ ዝርያ ያላቸው የእጽዋት ዝርያዎች እንግዲህ ላለፉት አመታት እንግዲህ 32 ቢሊዮን የሚሆኑ ችግኞች ተተክለዋል። ይህ ማለት በቀጥታ የእጽዋቱን ስብጥር፣ የእጽዋቱን ቁጥር ሽፋን እየጨመረ ሄደ ማለት ነው። የእጽዋት ሽፋን እየጨመረ ሄደ ማለት ደግሞ በቀጣይ ቀደም ሲል የነበረውን ከመነሻ የነበረንን የደን ሽፋናችን መልሶ ወደዛ ለመድረስ ወይም ለመተካት ራሱን የቻለ አስተዋጽኦ ይኖረዋል ማለት ነው።
አዲስ አበባ ራሷ እንግዲህ የደን ሽፋኑ አድጓል። ትኩረት ተደርጎም የችግኝ መትከያ ቦታዎችን በማስፋፋት ሰራተኛውን ባለሙያ በመመደብ ረገድ ትልቅ ስራ እየሰራ ያለው አዲስ አበባ ከተማ አስተዳደር እና ይህን ስኬት እንዴት ያዩታል እንደ ባለሙያ፣ እንደ ተመራማሪ?
ይህ ስኬት ትልቅ ነው። በመጀመሪያ የመጀመሪያው ነገር ባህላችን መቁረጥ ነበር። ከዚህ በፊት ዛፍ እንቆርጥ ነበር፣ መቁረጥ ባህላችን ነበር። የመጀመሪያው ለከተማችን የሚያሳየው ምንድነው? መትከል ባህል እናደርጋለን። እጽዋት መትከል፣ ችግኝ መትከል ባህል እናደርጋለን። ከዚህ በተጨማሪ ደግሞ ራሱን የቻለ ገጽታ ይፈጥራል። እንግዲህ ከዚህ በፊት የምንታወቅባቸው ኢትዮጵያ የተለያዩ መልክዓ ምድር አላት፣ የውሃ ማማ ነች። ከዛ ሲወርድ ደግሞ ኢትዮጵያ የምትታወቀው በአትሌቲክስ ነው ወይም ደግሞ በሩጫ። በዚህ ሰዓት ግን በ green ወይም ደግሞ በአረንጓዴ አሻራ ፕሮግራም ችግኝ በመትከል እየታወቅን የመጣንበት ሁኔታ አለ። ይህም ራሱ አንድ ነገር ነው። ከዛ በተጨማሪ ኢኮኖሚያዊ የራሱን የቻለ ኢኮኖሚያዊ ጠቀሜታ አለው። እያንዳንዱ ሰው በዚህ ሰዓት በግልም በመደራጀትም የስራ እድል ተፈጥሯል። ከስራ እድል ባሻገር ደግሞ ኢኮኖሚውን እያንዳንዱ የሚጠግንበት ወይም ደግሞ ራሱን የሚችልበትን እድል የፈጠረበት ሁኔታ አለ። በከተማችንም እንግዲህ የተለያዩ ዛፎች ይተከላሉ። ሰዎቹ ማህበራዊ ትስስራቸው እንዲጨምር በጋራ ወጥተው ይተክላሉ። በዛ አሁን ብዙ ጊዜ እያየን ከሆነ አዲስ አበባ አካባቢ ሰዎቹ ቁጭ ብለው ሀዘናቸውንም ደስታቸውንም የሚካፈሉበት እድል የለም። በአሁኑ ሰዓት ግን የተለያዩ ቦታዎች እየለሙ ነው ያሉ። ሰዎቹ በቡድን ተደራጅተው ስለ ሀገራቸው ሊሆን ይችላል፣ ስለ አካባቢያቸው ሊሆን ይችላል፣ ስለ ማህበራዊ ጉዳያቸው ሊሆን ይችላል የሚወያዩበትን እድል የፈጠረበት ሁኔታ አለ። እንግዲህ ከአካባቢ አንጻር ቅድም ለመጥቀስ ሞክሬያለሁ፣ እሱን አልደግመውም።
እንግዲህ በነገው ዕለት በጉጉት የሚጠበቅ ነው። 600 ሚሊዮን ችግኞች በአንድ ጀንበር ይተከላሉ። ይህ እቅድ ስኬታማ እንዲሆን እንደ ባለሙያ ምን ያስተላልፋሉ? እንደ ተመራማሪ?
የማስተላልፈው መልእክት እንግዲህ እጽዋት ማለት ሕይወት ነው። ይህ ሲባል የምንበላው፣ የምንጠጣው፣ የምንተነፍሰው፣ የምንጠለልበት፣ የምንኖርበት ቤት፣ የምንለብሰውን ጨምሮ የእጽዋት ውጤት ነው። ስለዚህ ይሄ በዚህ ሰዓት የምንጠቀመው ቀደም ሲል የጠቀስኩትን አገልግሎት የምናገኘው ቀደም ሲል የነበሩ አባቶቻችን ባቆዩት ነው። እኛም ደግሞ በቀጣይ ልጆች አሉ፣ የልጅ ልጅ ይኖራል፣ የቀጣይ ትውልድ በአጠቃላይ እሱ እኛ የቀደም ሲል ከተጠቀምን በቀጣይ ያለው ትውልድ ደግሞ ሊጠቀምበት የሚችል አሻራ ማስቀመጥ አለብን። ስለዚህ አዲስ አበባ እንግዲህ የተለያዩ በአዲስ አበባም እንደ ኢትዮጵያም ይሄ በሀገር አቀፍ ደረጃ የሚሰራ ስራ ነው። እንደ ኢትዮጵያም የመንግስት አደረጃጀት አለ። ከትንሽ ጀምሮ እስከ ትልቅ ያለው አደረጃጀት አለ። የማህበራዊ አደረጃጀት አለ። ከእድር ጀምሮ የእምነት ተቋማት፣ የመንግስት ድርጅቶች፣ መንግስታዊ ያልሆኑ ድርጅቶች፣ ኤምባሲዎችንም ጨምሮ ማለት ነው። ይህንን ታሳቢ በማድረግ እጽዋት ከሌሉ እኛ እንደማንኖር፣ የምንበለው የለም፣ የምንጠጣው የለም፣ የምንለብሰው የለም፣ የምንጠለልበትም የለም፣ even የምንተነፍሰውም የለም። ይሄ እንደ ምሳሌ እንግዲህ ብዙ ጊዜ አሁን እኔ ከመጣሁበት ተቋም ጉለሌ እጽዋት ማዕከል ብዙ ጊዜ የአዲስ አበባ ሳምባ ይባላል። ይህ ማለት ምን ማለት ነው? የሚተነፍሰው ሰው መተንፈስ የሚችለው፣ መኖር የሚችለው እስትንፋሱ የሚመሰረተው በእጽዋት ላይ መሆኑን ታሳቢ አድርጎ ለራሱም ጭምር ለልጆቹም ለልጅ እንዳለ ለቀጣይ generation ም እንዳለ ሆኖ ለራሱም በህይወት እስካለ ድረስ መቆየት የሚችለው እጽዋት እስካሉ ድረስ ስለሆነ ይህን ታሳቢ አድርጎ በአደረጃጀቱ እንደተባለው ከእድር ጀምሮ በግልም በቡድንም ሆኖ መትከል አለበት። ይህን ለማድረግ ደግሞ ቀደም ሲል የዛሬ ሳምንት አካባቢ የሁለተኛው ዙር አረንጓዴ አሻራ ማነቃቂያ ፕሮግራም በሰፊው ተሰርቷል። በመደበኛም በማህበራዊ ሚዲያም ብዙ ተሰራጭቷል። አብዛኛው ሰው ሰምቷል የሚል እምነት አለኝ። ይህን ግምት ውስጥ አስገብቶ ሁሉም ሰው የራሱን መወጣት አለበት፣ አሻራውን መጣል አለበት የሚል ሀሳብ መልእክቴን አስተላልፋለሁ።